ዶክተር አልፈሪድ አብራር እባላለሁ። በአበበች ጎበና የእናቶችና የህፃናት ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪምና ረዳት ፕሮፌሰር ነኝ። የስኳር ህመም በእርግዝና ወቅት ለመጀመሪያ ጊዜ ሊከሰት ይችላል። እንዲሁም ከእርግዝና በፊት የታወቀ የስኳር ህመም ያላቸው እናቶችም እርግዝና ውስጥ ልናገኝ እንችላለን። ከዚህ በፊት የታወቀ የስኳር ህመምና የቆየ የስኳር ህመም ሲሆን የሰውነት አካሎች ላይ ተጽዕኖ ያሳድራል። በልብ ላይ፣ በኩላሊት ላይ፣ በአይን ላይ እና በነርቭ ላይ ተጽዕኖ ሊያሳድር ይችላል። እነዛን ተጽዕኖዎች ማወቅ ያስፈልጋል። የስኳር ህመሙም በእርግዝናው ምክንያት የተወሰነ progress ወይም መጨመር ሊያስከትል ይችላል። ስለዚህ እነዚህን መረዳት ያስፈልጋል። በጽንሱም ላይ በተጨማሪ የተለያዩ የአፈጣጠር ችግሮችን እንዲሁም ከጊዜው ቀድሞ የጽንሱ መጨናገፍንና የገፋ ጽንስ ከሆነ ደግሞ የጽንሱ ሁኔታ ወይም እድገት ላይ የሚያሳድራቸው ተጽዕኖች ይኖራሉ። ስለዚህ እነዚህን ተጽዕኖች በትክክል ቀድሞ መረዳትና መገንዘብ ያስፈልጋል። ስኳር ህመም ያላቸው እናቶች እርግዝና መኖሩን ካረጋገጡ በኋላ በቶሎ የእርግዝና ክትትል መጀመር ይኖርባቸዋል። የሚወስዱትን መድኃኒት ለጤና ባለሙያዎች በማሳየት ከእርግዝና ጋር ተስማሚ የሆኑ መድኃኒቶችን መቀየር ይኖርባቸዋል። በተጨማሪም አመጋገብ ሁኔታቸውን ከእርግዝና ጋር ተስማሚ በሆነ መልኩ፣ የስኳር ህመሙ ጋርም ተስማሚ በሆነ መልኩ የአመጋገብ ሁኔታቸውን ማስተካከል፣ የሰውነት እንቅስቃሴዎች በእርግዝና ወቅት የሚፈቀዱ አይነት እንቅስቃሴዎችን ማድረግ፣ የክብደት መጠናቸውን ማስተካከል፣ በተጨማሪም ለጽንሱም ሆነ ለእናትየው ያሉበትን ሁኔታ ማየትና ምርመራ ማድረግ ያስፈልጋል። ለእናት ስኳር ጉዳት የሚያስከትልባቸው የሆኑ አካሎች ላይ ምርመራ ማድረግ፣ ለምሳሌ የአይን ምርመራ፣ የልብ ምርመራ ማድረግ ይመከራል። እነዚህም ከሐኪም ከክትትል ከሚያደርጉላቸው ባለሙያዎች ጋር በመመካከር እነዚህን ምርመራዎች ማድረግና ያለባቸውን የስኳር መጠን መለካት፣ በተጨማሪም የጽንሱ ያለበትን ሁኔታ መከታተል ያስፈልጋል። በተለይም የእርግዝና አጋማሽ ላይ 5 ወር አካባቢ የጽንሱ ሁኔታን የሚያሳይ ምርመራ ወይም anatomic scan ምርመራ እንዲሁም የጽንሱን የልብ ምርመራ በማድረግ የጽንሱ ያለበትን ሁኔታ ማወቅ ያስፈልጋል። ከጤና ባለሙያዎች በሚሰጣቸው መሰረት በየቀኑ እንደ ሁኔታው የስኳር መጠናቸውን መለካት ያስፈልጋቸዋል። በዛ መሰረት ደግሞ የሚሰጧቸውን መድኃኒቶች በአግባቡ መውሰድ ይኖርባቸዋል። በተጨማሪም ከወሊድ ጋር ተያይዞ የሚወልዱበት ጊዜ እና የሚወልዱበት ሁኔታም ደግሞ የተለየ ሊሆን ስለሚችል እንደ ስኳር መጠኑ በዛ መሰረት ያንን ማድረግ ይኖርባቸዋል ማለት ነው። ከዚህ በፊት ስኳር የሌለባቸው ሰዎች በእርግዝና ለመጀመሪያ ጊዜ የስኳር ህመም ሊያጋጥማቸው ይችላል። ይህም gestational diabetes በመባል ይታወቃል። ይህንን የስኳር ምርመራ የሚያደርጉ እናቶች በተለይ በእኛ ሀገር ሁኔታ ሁሉም ሰው ለስኳር ሕክምና ምርመራ ላያደርግ ይችላል። የተመረጡ እናቶች ከዚህ በፊት ካለው የእርግዝና ሁኔታም ሆነ ሌሎች ተያያዥ ታሪኮች ካሏቸው የስኳር ምርመራ እንዲያደርጉ ይደረጋል ማለት ነው። ይህም ከ24ኛው እስከ 28ኛው ሳምንት ባለው የእርግዝና ወቅት የተለየ risk ያላቸው እናቶች ተለይተው የስኳር ምርመራ እንዲያደርጉ ይደረጋል። ለምሳሌ ከዚህ በፊት ጽንስ የተቋረጠባቸው እናቶች ከሆኑ፣ የሰውነት ክብደት መጠናቸው ከፍ ያለ ከሆነ፣ ከዚህ በፊት የወለዱት ጽንስ ተለቅ ያለ ክብደት ካለው እና የመሳሰሉት risk ኦች መኖራቸው ተለይቶ የስኳር ምርመራ እንዲያደርጉ ይደረጋል ማለት ነው።